የኢትዮጵያ የ2015 እንዲሁም ደግሞ የቀጣዮቹ ዓመታት በጀት ዝግጅት ትኩረት በጦርነት የደረሰውን ጉዳት መልሶ መገንባትና ሰብአዊ ድጋፍ እንዲሁም ደግሞ የዕዳ ክፍያ መሆኑን የገንዘብ ሚኒስቴር አስታውቋል።
የገንዘብ ሚኒስትሩ አህመድ ሺዴ ዛሬ ከቀትር በኋላ የሕዝብ እንደራሴዎች ምክር ቤት ባካሄደው 11ኛ መደበኛ ስብሰባ ላይ የፌዴራል መንግስት የ2015 በጀት መግለጫ አቅርበዋል። በዚሁ ጊዜም ያለፉትን 3 ዓመታት የምጣኔ ሀብት አፈጻጸም ከግምት በማስገባት የ2015 የፌዴራል መንግስት በጀት 786.6 ቢሊዮን ብር ሆኖ ቀርቧል።
በጀቱ ካለፈው ዓመት በጀት ጋር ሲነጻጸር የ16.6% ጭማሪ እንዳለው የተገለጸ ሲሆን ከበጀቱ ውስጥ 345.1 ቢሊዮን ብሩ ለመደበኛ በጀት፣ 218.1 ቢሊዮኑ ደግሞ ለካፒታል በጀት እንደሚሆንም ተነግሯል። ለክልሎችም 209.4 ቢሊዮን ብር መመደቡ ተገልጿል።
ከዘንድሮ በጀት ውስጥ ለዕዳ ክፍያና ለመከላከያ የተመደበው የወጪ በጀት ከአጠቃላይ የመንግስት በጀት ውስጥ ያለው ድርሻ 37.3% መሆኑም ተገልጿል። ሚኒስትሩ አህመድ ሺዴ የረቂቅ በጀቱን የትኩረት አቅጣጫዎችም እንደሚከተለው ዘርዝረዋል።
የመደበኛ ወጪው አብዛኛው ለዕዳ ክፍያ፣ የአገር ደህንነትን ለማስጠበቅ፣ በጦርነቱና በአየር ንብረት ለውጥ ምክንያት በተፈጥሮ አደጋ ጉዳት ለደረሰባቸው ዜጎች ለሚያስፈልግ የዕለት እርዳታ፣ ለአፈር ማዳበሪያና ስንዴ ድጎማ ትልቅ ትኩረት የሰጠ ነው። እንዲሁም የፌዴራል መንግስት የካፒታል በጀት በመካሄድ ላይ ያሉ ነባር ፕሮጀክቶች እንዲጠናቀቁ ለማድረግ እና በጦርነቱ ምክንያት የወደሙ መሰረተ ልማቶችና አገልግሎቶችን መልሶ ለመገንባትና ለመልሶ ማቋቋም ቅድሚያ ትኩረት በመስጠት ተዘጋጅተዋል።
የፌዴራል መንግስት የ2015 በጀት መንግስት ከሀገር ውስጥና ከውጭ የገቢ ምንጮች 477.8 ቢሊዮን ብር እንደሚሰበስብ ታቅዶ የተዘጋጀ መሆኑንም የገለጹት ሚኒስትሩ በዚህም ምክንያት 231.4 ቢሊዮን የተጣራ የበጀት ጉድለት ሊያጋጥም እንደሚችል ተናግረዋል።
ይህ የበጀት ጉድለት ከአጠቃላይ የአገር ውስጥ ምርት አንጻር ያለው ድርሻ 3.4% መሆኑ ተነግሯል። የጉድለቱን 224.5 ከሀገር ውስጥ፣ 6.9 ከውጭ ብድር በመውሰድ ለመሸፈን መታቀዱም ተመልክቷል። ሚኒስትሩ አህመድ ሺዴ ስለ ጉድለቱ ተጽዕኖ ሲናገሩ ተከታዩን ብለዋል።
ይህም የበጀት ጉድለት ቀደም ባሉት ዓመታት ከነበረው መጠን አንጻር በመጠኑም ቢሆን ከፍ ያለ ሲሆን፣ ይህም በዋናነት ሀገራችን አሁን ካለችበት ሁኔታ አንጻር አንገብጋቢ የወጪ ፍላጎቶች መሸፈን የግድ ስለሚል የቀረበ ነው። ሆኖም ግን የዋጋ ንረቱን ለማርገብ ብድሩ በተቻለ መጠን በመንግስት ግምጃ ቤት ሽያጭ እንዲወሰድና ሌሎች ጠንካራ እርምጃዎችን ተግባራዊ በማድረግ በዋጋ ላይ አሉታዊ ተጽዕኖ እንዳያሳድር ከፍተኛ ጥንቃቄ ይደረጋል።
የ2015 የፌዴራል መንግስት ረቂቅ በጀት ለዝርዝር እይታ ለገቢ በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ የተመራ ሲሆን በተያዘው ወር የተለያዩ ውይይቶች በምክር ቤቱ እንዲሁም ደግሞ በቋሚ ኮሚቴው አማካኝነት ከተደረጉ በኋላ በወሩ መጨረሻ የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ በተገኙበት እንደሚጸድቅ ተነግሯል። ዜናውን ያዘጋጀው ኤርሚያስ በጋሻው ነው።